የዛሬው ውስጥ ጫን ያለ ነው። ከትናንቱ ደግሞ የዛሬው ያሳብዳል። የምር በጣም ስሜታዊ ነው የሚያደርገው። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ያው በመጀመሪያ ይሄ ቪዲዮ የትናንት ነው የዛሬ አይደለም። ግን ደግሞ ያው ትናንትና የብሩኬን ስሜት ምን እንደነበረ ከመጀመሪያው አይተን እንደውም የመጀመሪያው ይሻላል እና አሁን ሰላም ናቸው ብዬ አስባለሁ። እንደኔ እንግዲህ ምንም መረጃ የለኝም። በእርግጥ ግን ደግሞ ሰላም ባይሆን ኑሮ ብሩኬ ኢንስታግራም ላይ ያለ በዩቲዩብ አይታችሁታል እና story ላይ የእነሱን ፎቶ አስቀምጧል። የወንድሞቿን የሀይሚን ፎቶ አስቀምጧል። ያ ማለት ዛሬ ቀኑን ሙሉ ተነጋግረውበት ወይም ደግሞ ነገሩን የፈቱት ይመስለኛል። ግን ቤተሰብ ለምን በዚህ መካከል ቤተሰብ ለምን ይረሳል? ምሳውን እራቱን እንቅልፍ ሳይተኛ እራቱን ሳይበላ ያደረ ስንት ቤተሰብ ነው ያለው? የኔ ጭንቀታሞች እንዴት እንደሚጨነቁ እኔም እኮ ተጨንቄያለሁ። የምሬን ነው። እንደዚህ ስላችሁ ያው እናንተ በ comment ነው የምትገልጹት ሀሳባችሁን፣ እኔ ደግሞ በአንደበቴ ስለምናገር የሁላችንም አያለው። የሚገርማችሁ ነገር እና በጣም ነው የማዝነው። በቃ እንደዚህ ይህን ያክል ስትጨነቁ ሳይ ይሄ ሳየው comment ኣችሁ ምናምን በጣም ውስጤ ይነካል። እና ለምን ለቤተሰብ የሆነ ነገር መባል የለበትም ወይ? ሀይሚና ብሩኬ እንደዚህ ቤተሰብ እንዲጎዳ አታድርጉ ማለት ነው። በጣም ነው የእናንተ ነገር የሚያሳስበን። እንግዲህ ውድ ቤተሰብ ያው ወደ ዛሬው ቪዲዮ ስንሄድ ብሩኬ እችን ሀይሚ አላውቃትም አለ። ቤተሰብ ሁሉ አያውቃትም፣ እኛም አናውቃትም። ምክንያቱም እችን ሀይሚ አናውቃትም፣ መልአኳን ሀይሚ ነው የምናውቃት። እና ሀይሚዬ ዛሬ እንግዲህ ግልብጥብጥ ብላብናለች። እንዴ ለሰው የምትኖረው ልጅ፣ የራሷን ስሜቷን ገላ ለሰው የምትኖር ልጅ እንደዛ ብሩኬ ከፊቷ ላይ እየተቀያየረ ልቡ ስብርብር እያለ እየተጎዳ እያየችው ጭራሽ እዝነት የሚባል ነገር የላትም እኮ። በጣም ለራሷ ነበር ስትከራከሩ የነበረው እና አፈቀርኩ በቃ ምን ላድርግ አትረዳኝም ወይ ትለው ነበረ። እሱስ ሀይሚዬ አንቺ እኮ አፍቅረሽ ፍቅርሽን ለማግኘት ነው የምትሄጂ። እሱስ እንዴት ነው አንቺን ሸኝቶ እሱ ለማን ነው ማን ነው ከእሱ ጋር ያለው ካጠገቡ ያለው? በጣም የሚያስፈራና የሚያስከፋ ነገር ነው። የምሬን ነው። እኔ የብሩኬ የዋህነት ደግሞ በጣም በዛ፣ በቃ ከልክ በላይ ነው ፈጣሪ የሰጠውና እኔ ከፈጣሪ ጋር መጣላት አልፈልግም። በእርግጥ አብዝቶ ሰጠው በጣም በቃ የዋህነቱ፣ ሁሉ ነገሩ፣ አዛኝነቱ ሁሉንም በአንድ ላይ የሰጠው ልጅ እንደዛ ልቡ ስብር እያለ እንኳን ለእሷ ነበር ለሀይሚ ነበረ እንትን የሚለው። በቃ የሆነ ስታዝን ምናምን ቀና በይ ይላታል፣ አትዘኝ። ምን አይነት ልብ ነው ብሩኬ ግን? ታድለህ፣ ማርያምን ታድለህ። እንዴት ነው ፈጣሪ ባርኮ የሰራው ይሄ ልጅ? እና ሀይሚ መጀመሪያ ደረጃ prank ስታደርጊ prank የምታደርጊውን ነገር ማወቅ አለብሽ። እንደዚህ አይነት prank ለብሩኬ አይገባምም፣ ሊደረግም የማይችል ነው። ለእንደ ብሩኬ አይነት ሰው እንደዚህ አይነት prank በአጠቃላይ አይገባም። በቃ የብሩኬን ስሜት በደንብ ታውቂያለሽ፣ በደንብ ተረድተሻል። ይሄን ነገር ማድረግ አልነበረብሽም። እኔ prank ነው ብዬ ስለማምን ነው፣ ይቅርታ እንደው አፈቀረች ብዬ ባስብም ብሩኬን እንጂ ሌላ ወንድ ታፈቅራለች የሚል እሳቤ የለኝም። አሁን ከዚህ ጋር የውላችሁ ቤተሰብ በጣም ይኮንናል። በጣም ብዙ ነገር የራሳችን መላምት እናስቀምጣለን፣ ግን ደግሞ ነገሩ ሌላ ሆኖ እናገኘዋለን እና ለመፍረድ በጣም ተቸግረናል። ማለት አሁን ሀይሚ በማፍቀሯ እንፍረድ፣ በ prank ኡ እንፍረድ፣ በየትኛው እንፍረድ? ግራ ተጋባን እኮ ጎበዝ። የምሬን ነው። እኔ አሁን እንደዚህ የማወራው እንደው በቃ ውስጤ የተናደድኩትን ምናልባት ከወጣልኝ ብዬ እንጂ ማብራራት አቅቶኛል ማለት ነው። ምክንያቱም ምንኛውን ይዤ ልፍረድሽ? አሁን አንድን ነገር እውነቱን ስታውቁት የሆነ ጫፉን ይዛችሁ በቃ ከዛ ላይ ፍርድ ትሰጣላችሁ፣ የራሳችሁን ሀሳብ ትሰጡበታላችሁ። ይሄ ግን በአጠቃላይ አስተማማኝ ያልሆነ ሀሳብ ልበላችሁ እኮ ግራ ገባኝ። የምሬን ነው። እና በመጀመሪያ ደረጃ ሀይሚ ሌላ ወንድ አፍቅራ ከብሩኬ ፊት መታ ሞራል ኑሯት ከብሩኬ ፊት መታ ሌላ ሰው ሂዳ አናግርልኝ አትለውም፣ በታምር አትለውም እንጂ እንዴ! እንዴት አይነት ነገር ነው? ከመፍራትም አንጻር ያሳፍራል እኮ። ምክንያቱም ብሩኬ ያው እንግዲህ ይሄን ያክል ካጠገቧ ያለው እንደ እናት እንደ አባት እንደ ወንድም no እንደ ወንድም አላልኩ፣ እንደ እናት እንደ አባት ልበለው። ወንድሞች አሉ እኮ ግን ከወንድም በላይ የሆነላት ያለው ብሩኬ ነው አይደለ እንዴ? ካጠገቧ ያለው ብሩኬ ነው። እንደዚህ እየሆነላት ያለን ሰው እንደው ከኔ ላይ ስሜት የለውም ብሎ መፍረድ በጣም ከባድ ነው። ይሄን ሳትረጅ ቀርተሽ ከሆነ ሀይሚ በጣም ተሳስተሻል። ብሩኬ ከአንቺ ጋር በጣም አላማ ያለው ልጅ ነው እና በዚህ መልኩ የማፈቅረውን ልጅ ሂድና አናግርልኝ ብለሽ prank ም ቢሆን እንኳን ማድረግ አይገባሽም፣ አይጠበቅብሽም ነበረ። ምክንያቱም መሆን የለበትም ይሄ ነገር።
እና ደግሞ ሄዳ አናግርልኝ እሺ፣ ከዛስ አንተ ካናገርክልኝ በኋላ አንተ ምንድን ነው አንተ ማን አለ? መጀመሪያ ይሄን ካሰብሽ ለምንድን ነው ሄዳ አናግርልኝ የምትይው? እኔ ሌላ የሆነ ትርፍ ቃላት ምናምን እኔ አንድ ችግሬ ምንድን ነው ወደድኩት ብዬ ያልኩትን ሰው ሌላ ነገር ለመናገር በጣም ነው እንትን የምለው፣ ውስጥ እሺ አይለኝም። በቃ ክፉ ነገሮችን ለማውጣት እና ሀይሚን በወደድኳት አንደበቴ ጠለዋት ማለት አልችልም፣ አልልም፣ ልጠላትም አልችልም። ግን ደግሞ ስራዋ በጣም አናዶኛል፣ በጣም አበሳጭቶኛል። የብሩኬን ሁኔታ ሳየው ሁሉ ነገሩን ልቡ የራሱን ስሜት እየጎዳ ለእሷ የሚሆነውን ነገር ሳይ በቃ የሀይሚ ነገር በጣም አቃጠለኝ። እንደዛ የሆነ ያንን ስሜቱን ያለመረዳቷን ሳይ በጣም ነው የታዘብኩት፣ በጣም ነው የገረመኝ። እና ምንድን ነው እንግዲህ እነሱ ቃል ተገባብተዋል። ቃል የተገባቡት ደግሞ ምንድን ነው አሁን ሀይሚ ትምህርቷን እስከምጨርስ፣ ብሩኬ ደግሞ ያው ለእናቱ የገባው ቃል አለ ምናልባት እሱን እስከሚያደርግ ድረስ። ግን ያ ነገር ብሩኬን አልገደበውም። የሚገርማችሁ ነገር በጣም በልቡ ቦታ ሰጥቷታል፣ ወዷታል፣ አፍቅሯታል። ምንድን ነው ለሀይሚ ይፋ ማድረግ አልፈለገም። ያ ማለት ትምህርቷ እንዳይስተጓጎል ነው። ታውቃላችሁ ሴት ልጅ ፍቅር ውስጥ ከገባች በቃ ከፍቅር ውጭ ሌላ የምታስበው ነገር የለም። በጣም ፍቅሯን ታስቀድማለች ከምንም በላይ እና ያ ነገር እንዲፈጠር ስላልፈለገ በትምህርቷ ጠንካራ እንድትሆን ስለፈለገ ነው ያልነገራት እንጂ በ prank ም እኮ በጣም ብዙ ጊዜ እናፈቅራታለን ሲሉ የሚመልሰውን መልስ አይተናል። ያ ማለት ለራሱ ስለሚፈልጋት ነው አይደለ? ይህን ሁሉ የሚያደርገውስ ይሄን ሁሉ እንቅፋቱን እኔ ልመታልሽ የሚላት ወዶ ነው እንዲህ ስለሚወዳት ነው። በእርግጥ ብሩኬ ማለት ለማንም ክፉ የሚመኝ ልጅ አይደለም። እና እንደዚህ ለምን እንደሆነ እንደዚህ ይሆናል ብዬ አልጠበቅኩም ላልሽው ምንድን እንደጠበቅሽ እኔ አላቅም። አንጨብጭቦ በቃ ችግር የለውም ሀይሚ ሂጂ ብሎ እንዲሸኝሽ ነው የፈለግሽው ሀይሚ እያልሽው ያለሽው እኮ ከአእምሮ በላይ እኮ ነው። ቆሞ ማናገሩ ራሱ ብሩኬ ሆኖ ነው የምንገናኘው በመጠኑ ይሁን ስትዩ። ወይኔ ብሩኬ፣ እኔ ስለ ብሩኬ ምን ልናገር? እንደዚህ ስለ ለምን ትናደዳለህ ትይዋለሽ። አንቺ ብትሆኝ faint ነው የምትሰሪው ሀይሚ፣ አንቺ ብትሆኝ faint ነው የምትሰሪው። እንደ ብሩኬ እንኳን ቆሞ ይሄ ቆመሽ ማውራት አትችይም። በእርግጠኝነት ቆመሽ ማውራት አትችይም። እና እንግዲህ ምናልባት ብሩኬን አፍቅረሽ ቃልሽን ሰብረሽ ስላፈቀርሽ የእሱን ስሜት ለመረዳት በሌላ ወንድ አስመስለሽ የራስሽን ስሜት ለእሱ ያለሽን ስሜት እየተናገርሽ እንዳለም እየተሰማኝ ነው። ግን ደግሞ ይህን ያክል መፈታተን አያስፈልግሽም ሀይሚ፣ በቃ የምሬን ነው። በእርግጥ ይሄ ፍቅር ይፈጠራል እኮ ችግር የለውም። ግን ደግሞ ይህን ያክል እንደው ከፈለግሽን በቃ ሚዲያ ሳይሆን በውስጥ አጨናንቂው እንደዚህ አድርገሽ ይህን ያክል ከአደባባይ አውጥተሽ ይህን ያክል አትፈታተኘው። የምሬን ነው፣ አትፈታተኘው። በቀልድ መካከል በጣም ቁም ነገሮችን ማጣት ስላለ ተጠንቀቂ ሀይሚ። ትምህርቴን ተዋለው በቃ ከብሩኬ ጋር ስራዬን እሰራለሁ። ለምንድን ነው ትምህርት የምትይው እንዴ? ምን አይነት ምን እየተካሄደ ነው? ቤተሰብ በሀይሚ ላይ የተፈጠረ ነገር ምንድን ነው? ጭራሽ ትምህርቴን ተዋለው አለች እኮ። እና ያው ብዙ chance ኦች እያመለጡኝ ይመስለኛል። አይ አንዳንዴ ግን ማለት ነው የምር የምንናገራቸውን ነገሮች መጠንቀቅ አለብን ብዬ አስባለሁኝ። እና ሀይሚ prank አደረግኩ ብለሽ አንዳንድ ልክ ያልሆኑ ነገሮችን በጣም እየተናገርሽ ነበረ። የነበረን ነገር በጣም ወድጄዋለሁ ምናምን ልክ በቃ ተለያይተናል ማለት እኮ ነው የቀረሽ። ሀይሚ ምን ነክቶሽ ነው? ተለያይተናል በቃ ከዚህ በኋላ እኔና ብሩኬ ከአንድ ላይ አንሰራም ማለት ነው የቀረሽ። እንዴት ብሩኬ ይህን ያክል ከአንቺ ጋር አሳልፎ ገና ትናንትና ወደድኩ ላልሽው ልጅ ይህን ያክል ስሜት ኖረሽ? እንደነገርኳቸው ውድ ቤተሰብ በእኔ በኩል ያ prank ኡ እንደጸደቀ ነው። የምሬን ነው። እንደው ከእሷ ከሁኔታዋ ሳየው ምናምን እሷ መቀያየሯ በጣም እየገረመኝ እንጂ ይሄ ትክክለኛ አይደለም። ብሩኬ ማለት ፍቅር የሚኖራት ከብሩኬ ነው። ሀይሚ ከሌላ ወንድ ሊኖራት አይችልም። በታምር ሊኖራት አይችልም። እና በዚህ መልኩ በቃ ተመልካችንን ባትጎዱ ጥሩ ነው። የምር ጥሩ አይደለም። ሀይሚዬ በራስሽ ጊዜ ደግሞ ከሰው ጥርስ አትግቢ፣ እንድትጠይ አቱኝ። እንደውም አንቺ ነገር ይገንብሻልና እኔ ቢበቃኝ ይሻላል። የምሬን ነው የምላችሁ ውድ ቤተሰብ ቸር ወሬ ያሰማን። ነገ እንግዲህ ከመጡ መልካም ዜና እንሰማለን ብዬ ተስፋ አደርጋለሁ። ብቻ አዝናለሁ።